በጣም ደስ ዶክተር እለዋለሁ። ኧረ እናቴ ሊገላ ነው በእርግጫ ነው። ማታ ማታ በእርግጫ እንደሚያደርግሽ።
አየህ እናት ሲባል አየኸው ብዙ ነገር
ዝም አልኩኝ አይደለ ሆድ ብሶኛል። ከዛ ሴት ተባለች እቺ ጥቁር ባል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ትናንትና ቆረጥ ያለች ቪዲዮ ለቅቄላችሁ ነበር ማለት ነው። እሱም እንግዲህ ያው አንዳንድ ጊዜ ያው ያጋጥማል ይሄ ነገር፣ እሱንም ያው የዶክተር ስህተት ነው። ያው እንግዲህ እርግጥ አላህ የሰጠውን መቀበል ግድ ነው፣ ጤነኛ ልጅ ይሁን እንጂ ያው ግን የሆነ የምጓጉለት
ግን እኔ ማለት ነው እንግዲህ እናቴ በወሬሽ ላይ አቋረጥኩሽ እንጂ ግን ችግር የለውም።
አዎ ችግር የለውም።
ከዛ ሴት ነው ሲል ዶክተሩ ተበሳጭቼ ነበረ። ግን እኔ ወንድ ይሁን ሴት ይሁን እኔ ወይ ናት ወይ ወንድ መወለድ ነው የምፈልገው፣ ጤነኛ የሆነልኝ እንጂ ምን እኔ ከሁለቱ አንዱ እንዲሁ እኔ መጥቼ
እርግጥ አዎ ያስብላል። እኛ ብዙ ልጅ የለንም በነገራችን ላይ ከአንተ ውጭ ሌላ ልጅ የለንም። ስለዚህ ወንድም ቢሆን ሴትም ቢሆን ለኛ ሁሉም አንድ ነው። በነገራችን ላይ ዋናው ነገር ጤነኛ ልጅ ሆኖ በሰላም አላህ በሰላም ለቆኝ ሁለቱኝ ያው እንግዲህ ወንድም ይሁን ሴትም ይሁን በነገራችን ላይ ብዙም አልገረመኝም። እናም ደግሞ ብዙም እንትን አላልኩም። ግን ያው አንድ የአራት ወራት እንትን አለ አኖ እንትን የምንነሳው አለ እና አንድ በ4 ወር ነው የሚታየው፣ አንድ ደግሞ በ7 ወር ነው የሚታየው፣ አንድ ደግሞ በ9 ወር ነው የሚታየው። እኔ አሁን የቀረኝ የ9 ወር ነው እንጂ የ7 ወሬን ጨርሻለሁ ታይቻለሁ ማለት ነው። እና ትክክለኛ የሚለየው እሱ እንዳለኝ የ7 ወር ነው አይደለም። የዘጠነኛ ወር እኮ መቼ እንደሚወለድ ቀኑን ማለት ነው።
ቀኑን ነው እንደሚለይ።
አዎ ቀኑን ነው፣ ስንት ቀን እንደቀረኝ።
ኧረ ግን በዘጠነኛው እህል የለው
ለማየት ነው።
ቆይ ስንት ቀን ቀረው ሐሙስ ቢለኝ ተሰኞ እስከ ሐሙስ ዛሬ እሮብ እኮ ነው።
እና ያው የ9 ወር የሚታየው ስንት ቀን እንደቀረው በመቼ ያኔ እንዴት ነው አቀማመጡ፣
እንደው እሱ ዶክተር እለዋለሁ እዛ አይደል ዶክተር እለዋለሁ። ኧረ እናቴ ሊገላ ነው በእርግጫ ነው። ማታ ማታ በእርግጫ እንደሚያደርግሽ።
አየህ እናት ሲባል አየኸው ብዙ ነገር ነው።
ግን እናቴ
ወይ
በቃ የሆነ ሴቶች 9 ወር አርግዘን ይላሉ፣ ግን አጫውቶ አሳድጎ ምናምን 9 ወር ቢያረግዙ ምንም ምንም አይደል። አጫውቶ አሳድጎ ነው እንጂ ማሳደጉ ነው እንጂ
ግን ደግሞ አስበው ደግሞ ግን ደግሞ ማለት ነው አሁን እናት አስበው 9 ወር ስታረግዝ ሰላም ያለው እንቅልፍ እንኳን አትተኛም።
እሱማ ነው ግን እሺ ቆይ ወልዴሽ ማታ ማታም ያለቅሳል። እንግዲህ ያው አመለኛ ልጅ ሊወልድ ልክ እንደኔ ማለት ነው።
አዎ አንተ አሁን አመለኛ ነበርክ በነገራችን ላይ።
ያው እንግዲህ እሷ ነግራኝ ነው እንጂ እኔ አላውቅም።
አንዋር በጣም አመለኛ ነበር በነገራችን ላይ። ያው የተወሰነ ቀናት ነው ከኔ ጋር ወራት ነው ከኔ ጋር ያሳለፈው። ግን ያው ቢሆንም አንዋር በጣም ኃይለኛ ነበረ። እንቅልፍ የሚባል ነገር የለውም። እንዲሁም ደግሞ ስበላ ታውቃለህ ባባ፣ በቃ የሆነ ምግብ አቅርቤ በቃ ወይ ብለህ የምታለቅስበት ጊዜ አለ። ልክ ደግሞ የሆነ በቃ የሆነ ሰዓት ላይ ማንንም አትጠገም ነበር ከኔ ውጪ በህፃንነት እንዴ በዛ እድሜ ማለት ነው። ግን እኔ አሁን
እንደዛ አይነት ወንድም እንዲወለድ ዱአ ማድረግ፣ ዱአ አድርጉ ነው እንጂ
አዎ ዱአ ማድረግ በዚህ ሁኔታ ከባድ ነው የሚሆነው።
ኧረ ቤት እንደኔ ቢሆን አንቺ ላይ አይወርድም ምን ያላቅፍም።
ኧረ ያኮ እናቱን ገዳይ ነው የሚባለው።
እና እናቱን ገዳይ
እና ታዲያ አንተ እንቅልፍህን አተህ ምግብ ሳትመገብ እኔ ደግሞ ታየኛለህ ቤት ውስጥ ራሱ አሁን ሰሞኑን በጣም አሞኛል። ሰሞኑን በሚያመኝ ጊዜ ምግብ ዝግት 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 ነው የሚያደርገኝ ሙሉ በሙሉ። ልክ በሽታዬ በቃ የሆነ ጉዲት አድርጎኝ ነው የሚሄደው። በቃ ማለት አጥንቴን ሰብሮት ነው የሚሄደው። አዎ አሁን ራሱ ያኔ ሰሞኑን ጀምሬ አሁን ትናንትና አንድ ጊዜም ሳልነሳ ነው የዋልኩት። በጣም አሞኝ ነበር።
ትናንትናማ እንደዛ ቅዝቃዜ ሆኖ እንግዲህ እንደዛ ቅዝቃዜ ሆኖ ያለብሻል።
በጣም ያኔ ሙቀት ነው በሽታ ውጋት ስለሆነ በጣም ነው የሚያስጨንቀኝ። በቃ እንዴት ልንገራችሁ፣ እንኳን አይደለም መላወስ ቀርቶ አይደለም መንቀሳቀስ፣ በቃ የተወሰነ ሰውነቴ እንደዚህ እንዲህ ከተንቀሳቀሰ ውጋት ስለሆነ ላብ ስምጥ ነው የሚያደርገኝ።
ግን ልንገርሽ
በጣም ከባድ ነው።
አሁን እንዴ ላም እንትን ቢሆኑ
ሌላም ልጅ እንደዚህ እንደኛ ጥጃ ቶሎ ድግ ብሎ
እንዴ ቶሎ እድግ ብሎ ደርደር
ስንት አስቸግረው ነው ያማ
አመት የሚቀመጡ አሉ። በ9 ወር የሚቆሙ አሉ።
የሚቆሙ አሉ፣
ጠንካራ በቃ አሁን የኛ ልጅ ማለት ነው በ8 ወሩ ነው ቆሞ የሚሄደው።
ከሁሉም በላይ
ታያለሽ። ይኸው ያንቺ ወተት፣ ይኸው ያንቺ ወተት ደግሞ ሁለቱም አለው አይደል? ያንቺ ወተት ሁለቱም ስና እንዲያቀድቅ ስና
እኔ ሲጀመር
እዚህ ጊዜ የላሚቱ ወተት እየመጣን ለጉልበቱ እንዲሰጠው የላሚቱ ወተት እየመጣን በአፍ በአፉ ስንለው ምን ይሆናል?
በሰላም ለቆኝ በሰላም ጨርሼ በሰላም ሁሉን ነገር ጨርሼ አስበዋል።
ኛ ማለት
እኔ አሁን አንተ አሁን ስንት አመትህ ነው? አንተ አሁን 12 አመትህ ነው። አሁን አንተ 12 አመት ቆይቶ የመጣ መውለድ ከባድ ነው።
አሁን እኔ ሲያክል እኮ እኔ ትልቅ ነኝ ማለት ነው።
እና ከዛ 12 አመት ቆይቶ የመጣ መውለድ ትንሽ ይከብዳል። ለዛም ነው ድካሙ፣ ጉልበቴም ስላለቀ ባረብ ቤት ሁሉም ነገር ያኔ
በዱዓ አይፈታም ሁሉም።
አዎ እሱ ልክ ነህ። ኢንሻአላህ አላህ ያለው ነው የሚሆነው። በዛ ላይ ደግሞ ሰው አስቦ አይሆንም እና ያው ይህን ይመስላል ማለት ነው። የ7 ወሬ እንትን ስል የ7 ወሬ አልትራሳውንድ ስነሳ
እኔ ይህችን አክስራ እንዲህ ወንድ ማለት እንዲያው ወንድ ጨምራለሁ። አክስራ እንዲያው ወንድ
እንደዚህ አንተ የወኔ ራሱ በጣም ግራ ይገባኛል ሀቂቀተን ማለት ነው።
አክስራ
አልትራሳውንድ
አክስራ
አልትራሳውንድ ነው።
አትራስ
ወላሂ እንደዛ ነው የሚባለው። ባባ እንትኑ ላይ እዚህ መሐመድ ዶክተሩ እንትን ላይ ማለት ነው አልትራሳውንድ ነው የሚለው አይደለም።
እዚህ ላይ
መሐመድ እንትኑ አለ አይደለ ክላሱ
አክትራ እንዲሆን አክትራስ አክትራስ።
አልትራሳውንድ ነው የሚለው። አዎ ወላሂ እንደዛ ነው የሚለው።
አክትራሳውንድ
እና ደግሞ የላብራቶሪ class አለ፣ የምርመራ class አለ። ሁሉም ለየብቻው ማለት ነው።
እኔ ባህል ማለት ነው።
አሁን ትልቅ ሆስፒታል ብትሄድ ታነባለህ እኮ
እኮ ሂጄ ማለት ነው። አክስራ እንዲያው እንዲ ምንድን ነው ይሄ ደግሞ?
የሚለው
አክስራ እንዲያው እንዲ ምንድን ነው ይሄ አክስራ እንዲያው እንዲ የሚባል? አክትራሳውንድ
እኮ አለው ጽሁፍ ነው። አሁን እኮ አለው አይራሳቸው
ጨርቅ ጨርቅ መሰራቸው ወላሂ እንደው ይሄንና ይሄንን እንደው ጨካኝ ናቸው ግን እንደዛ አድርገው ወላሂ
ግድ ነው።
እንደው ይሄንና ይሄንን በአንድ መስፋት ውይ ውይ
ግድ ነው።
እናቴ እንደው ይሄንን እንደው በአንድ
ግን አይበለው አይበለው ቢሆንም ግን እኮ አሁን እኮ አምጦ የሚወልድ የለም።
ኧረ እንደው
ምክንያቱም ገና እንደመጡ ምን አለ መሰለህ ዶክተር መሐመድ ማለት ነው አረብ ሀገር የመጣ አምጦ መውለዱ ከትንሽ chance ነው አለ ያለው።
ይሄን እኮ ጥብቅ አድርጎ እንደወጣኝ
ደግሞ መተኛትም የለም እኮ ኦፕራሲዮን ከሆነ ሰው መተኛት የለም።
ግን
ኢንሻአላህ ኢንሻአላህ ለኸይር ነው። ዙሮ አሁን ያው ትንሽ ጤናዬን ትንሽ እንትን ስላለኝ ነው እንጂ እስካሁን ድረስ እንግዲህ ሰላም ነኝ። ከዚህ በኋላ እንግዲህ
ምን ሰላም ነሽ በይ እንጂ።
ያው በሽታ
ኧረ በሽታ ሁሌ ሁሌ እንደተኛሽ ነው የማይሸኝሽ።
ሁሌም መኝታ ነው። አንተ ሲጀመር ያኔ ጉልበቴም ስላለቀ መቆሙም መስራቱም አቅም ስለሚለኝ ለዛ ነው እንጂ እና ኢንሻአላህ ደግሞ አላህ በሰላም ሁለቱኜ የምታወኝ አድርገኝ።
ሶስት ነኝ።
እንሳ
አንተም አለ እና ያው አላህ በሰላም ገላግሎኝ እንትን እምል ያድርገኝ።
እኮ ሶስቱኛ።
አሁን 8 ወሬ ነው እንግዲህ ኢንሻአላህ ያው ሰኔ ወሩ ነው እንግዲህ የሚቀረኝ። እንግዲህ አሁን የያዝኩት ስምንተኛ ወሬን ይዣለሁኝ። እንግዲህ 9 ወር አንድ ወር ናት የቀረች እንግዲህ።
ስምንት ነው።
ገና 8 ወሬ ገባሁ።
አንድ ወር ነው የሚቀረው።
ገና ገባ 8 ወሬ።
ገና ገባ።
አዎ።
እኮ ስምንት። ቆይማ ምን ምን ነው የሚያስፈልገው?
8 ወርና 9 ወር።
አጃ። ኧረ ላንቺ የሚፈልገው
ለገንፎ።
ለገንፎማ ስንዴ ነው። ለገንፎ ስንዴ ነው።
ለገንፎ እህል።
ለገንፎ ስንዴ ነው። ምን ምን ያስፈልገናል? ገንፎ ነው ብንሰራ።
አጀባን የሚበላ የሚሸግራም ብለህ።
እንዲያው ላሚቱ ደግሞ አንቺም ተጠባብቃ መሆኑ ግን እናቴ አንቺም ወልዴሽ ላሚቱ ትታለባለች።
እና እኔ እኮ 2 ወር ነው የቀረኝ እንግዲህ ለወልድ።
እኮ እሷ 2 ወር ገና ትታለባለች።
ኧረ አንድ አመት ከምናምን ትታለባለች።
ወይ አንድ አመት እኮ ልጅቱም ትሸጣለች።
እና ኢንሻአላህ። እና ውድ ቤተሰቦች ይሄን ይመስላል።
እኔም ዝም አልኩኝ አይደለ ሆድ ብሶኛል። ከዛ ሴት ናት ተባለች። እቺ ጥቁር በግ አንድ ወንድ አንድ ሴት ተወለደች። ሴቲቱን ግልገል እሰጣታለሁ ብያለሁ አይደል? ከዛ ቃሌ ፍርስ አድርጌ ሸጥ።
ወንድ ሆነ ሸጥ።
እኮ ወንድ ሲሆን ነው የሸጥኩት እንጂ ቃሌን አላፈረስኩም እኮ። ለወንዱ ደግሞ አሁን ሲወለድ አንድ ሙክት ገዝቼ አበላለሁ።
እና ባባ ለማረስ ያው ቆርጠ ተነስታ እና
ለማረስ።
እኔን ለማረስ እና ለማን ያርሳል?
ብድግ አድርጌ።
እኔን ለማረስ ነው እንጂ ያኔ ልብሳችን እያጠብን
እናቴ እንዲሁ ልጅ እኮ ስንት መከራ አለው። በጎና አይታቀፍ ገና
ገና ሲወለድ።
በሽንት አይታቀፍም አይደል? ወይ በሽንት ታቀፈ እኮ ሆዱ ቅጭት።
ትንሽ አደግ እስከሚል ድረስ።
እንዲያው ቅጭት ነው የምትለው ወዲያ ኋላ።
እና ይሄን ይመስላል ውድ ቤተሰቦች። ለዛ ነው በፊት እኛ ምንድን ነው ያሰብነው እነሱ የ4 ወር እንደነበርኩኝ ሴት ናት ብለውን ነበረ። አሁን ደግሞ የ7 ወሬን ደግሞ ስታይ ወንድ ነው ብለው ረፍ አረጉኝ እላችኋለሁኝ። ያው እንግዲህ አባትየው እንደ የሰማችሁት ወንድም ይሁን ሴትም ይሁን እኔ ዝሮ ዝሮ ጤነኛ ልጅ ስጠኝ፣ ለሁሉም ደስተኛ ነኝ፣ ሁሉም ስለሌለኝ ደስተኛ ነኝ ብሏል ማለት ነው። ለምን ባባዬ ነው እንግዲህ አንድ ልጅ ነው። ስለዚህ ሁሉም ቢሆን ችግር የለውም። በነገራችን ላይ እኔም ያው አላደል ድብልቅልቅ ሲል ደስ ይላችኋል ልጅ ሲደባለቅ እንጂ
አዎ አንድ ወንድ ትወልጃለሽ
ለመጓጓት ምናምን አይደለም። እኔ ራሱ አሁን እንትን ያልኩት በጣም ጓጉቼ ምናምን አይደለም፣ ግን አለ አይደለ ወንድ ሴት ወንድ ሴት ሲሆን ሲደባለቅ በጣም ደስ ይላል። ለዛ ነው። እና ውድ ቤተሰቦች ለማንኛውም
አንድ 10
ዋናው ነገር ጤነኛ ልጅ ማግኘቱ ነው። እናም ደግሞ ሰላም መላቀቁ ይሄ ራሱ ትልቅ ነገር ነው። ኢንሻአላህ አላህ ሷሊህ ልጅ ይስጠኝ። መልካም ጊዜ ይሁንላችሁ በያላችሁበት ጓደኞቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።